የቀደመው መንግስት እነዚህ ጴንጤዎች ምንድን ነው የሚያደርጉት? ሚስጥራቸውን እወቅ ብሎት ለስለላ ማለት ነው። ጌታን ተቀበለ ተቀበለ ልበለው፣ ግን አልተቀበለ፣ እንደተቀበለ አስመሰለ። ከዚያ በኋላ ገባ። የደህንነት ትምህርት ሲማር አንደኛ ነው። አሁንም አንደኛ ነው። የጥምቀት ትምህርት አንደኛ ነው። ከዛ በኋላ ለአገልግሎት ትምህርት አዲስ አበባ ተላከ። እዚህም አንደኛ ነው። ይህን ሰው እግዚአብሔር ስለወደደው መጨረሻ ላይ ትምህርታቸውን ጨርሰው ሰርቲፊኬት ሊሰጣቸው ሲሉ ስለ ክርስቶስ ፍቅር ነበር የሚሰበከው። ሰውየው እጁን አንስቶ ወደ አስተማሪው ይሄዳል። አስተማሪው ደነገጠ። አንደኛ ነው የሚወጣ ይሄ ልጅ ምንድን ነው ምንድን ነው እያሉ ሲሉ ጌታ ልቀበል ነው። ሰው ሁሉ shock አረገ፣ ደነገጠ። እኔ እናንተ ምን ትሰራላችሁ ተብዬ ኃላፊነት ተሰጥቶኝ ነው የመጣሁት እዚህ። እስካሁን ስኖር አንድም ስህተት አላየሁባችሁ፣ ግን ዛሬ እናንተ የምታመልኩት የእግዚአብሔር ቃል ልቤን ነካው፣ የክርስቶስ ፍቅር ልቤን ነካው፣ አልቻልኩም፣ ከፈለጉ ይግደልኝ እነሱ ብሎ ጌታን ተቀበለ። እንግዲህ ይህን ስታዩ ምን ችግር አለ? ዳግመኛ ሳንወለድ መሪ መሆን ይቻላል። ሳይወለዱ ብዙ መሆን ይቻላል። ብዙ title ማፍራት ይቻላል። ቀላል እኮ ነው። ነገር ግን እግዚአብሔር ሲነካ ድነህ ነው የምትቀረው። እኔ ብዙ ተጉዣለሁ፣ ዘምሬአለሁ። በዛች ምድረ በዳ መንፈስ ቅዱስ መጽሐፌን እንዳነሳ አደረገኝ። እሱ ራሱ ነው ማቴዎስ 5ን የሚያስለቅስ ነገር የለውም። አሁን ሳይሆን ማቴዎስ 5ን ከፈትኩ። ከዛ ገና ሳነበው እምባዬ ይፈሳል። አሁን ሳየው ምን ነበረ ብዬ ደጋግሜ አንብቤዋለሁ። 5፣ 6፣ 7። ከዚያም በኋላ አላለቀስኩም። የሚያስለቅስም የለውም። Principle ኦች ናቸው ያሉት። ግን የዛ ጊዜ አለቅሳለሁ። ዝም ብሎ ነው የሚወርደው እምባዬ። 6ን አነባለሁ፣ 7ን አነበብኩ። ከዛ በኋላ መጸለይ ጀመርኩ። መንፈስ ቅዱስ ተሞላው። በቃ ድኜ የቀረሁት ከዚያ በኋላ። ከዛ በፊት አስመስለው ነበር እንጂ ዘምረው ነበር እንጂ ሙሉ የተለወጠ ህይወት አልነበረኝ። ከሰው ተሰውሮ ከእግዚአብሔር መሰወር አይቻልም አይደለም። እግዚአብሔር የሚያያቸው ብዙ ነገሮች ነበሩ፣ ሰው ግን አላያቸው። ዛሬም ሰው ሳያየን ብዙ የምናደርገው ነገር አለ አይደለም። ከተወለድክ አዲስ ህይወት ነው፣ አዲስ ኑሮ ነው ባጭሩ። በቃ ከዛን ጊዜ ጀምሮ አዲስ ህይወት፣ አዲስ ኑሮ በህይወቴ ላይ ተከሰተ ማለት ነው። ያን መቼም አልረሳውም።